Wow ብለናል። እንግዲህ ቤተሰብ እየሳኩኝ ነው የምገባው፣ ምክንያቱም ይሄ ስጦታ ብዙ ስም ወጥቶለታል። ብዙ እንዴት ነው፣ ምንድን ነው፣ ምንድን ነው ሳይባል፣ እንዴት ነው፣ ከየት ነው ምናምን ሳይባል፣ ሚስጥሩ ምንድን ነው ሳይባል፣ ብሩኬና ሀይሚ ለብሰውት እንደዛ እምር ብቻ ስላሉ በፎቶ እስከ መጨረሻው መረጃ ሳናጣራ ተጋብተው ነው፣ ቀለበት አስረው ነው፣ ብዙ ነገር ነው የተባለበት። So ግን እኔ ቀደም ብዬ መረጃውን share አድርጌላችሁ ነበረ። ያው gift ስጦታ እንደነበረ የተበረከተላቸው። እንግዲህ ይህ ስጦታ ያው በቤካ በኩል ነው የተላከው። ተተላከም ትንሽ ቆየት ብሏል። እሱ ነው ያቆየባቸው እና ዛሬ እጃቸው ገብቷል። እና ለማንኛውም ለሁሉም ነገር መረጋጋት መልካም ነው። ሁሌም እንደምለው ማለት ነው። አንድ ነገር ሳናጣራ ይዘን ባናናፍስ መልካም ነው። ሀይሚዬና ብሩኬ ጭቅጭቅ ደግሞ እንደቀጠለ ነው። ቤተሰብ ያው ያያችሁት ነው እንግዲህ መደባደባቸውም እንደቀጠለ ነው። መጨቃጨቃቸውም እንደቀጠለ ነው። ደስ ብሎናል። ግን የዛሬው ትንሽ ሆነ ጭቅጭቃችሁ። በደንብ አልተጨቃጨቃችሁም። በደንብ ሳትጨቃጨቁ ስትቀሩ ቅርቅር ይለናል። በደንብ ተጨቃጨቁ እንጂ ምንድን ነው? እኔ ግድ መልእክት ሁሌ ማስተላለፍ አለብኝ እንዴ? በደንብ ተጨቃጨቁ ማለት አለብኝ እንዴ? በደንብ በደንብ ተጨቃጭ። ቢያንስ 30 ደቂቃ የጭቅጭቁት 30 ደቂቃ አድርጉት። ሌላውን ደግሞ ስለመጣችሁበት ፕሮግራም ስለመጣችሁበት 5 ደቂቃም ቢሆን ይበቃል። አንድ ሰዓት ሙሉ ብትጨቃጨቁ ራሱን አይሸለቸኝም። ደስ ነው የሚለኝ የምር። እና አንድ ቀን ደግሞ እመታሃለሁ ተብሏል ብሩኬ ዛሬ፣ ቤተሰብ ልብ ካላችሁ ማለት ነው። አንድ ቀን እኔ እመታሃለሁ ብለዋለች ቅማሟ። ፈራውን እኔ ፈራው ይህ ልጅ እንዳይመታ። እና ለማንኛውም እንግዲህ ምንድን ነው፣ የፍቅር ዱላ ነው የምትመቸው አይደለ? እንደዛ ከሆነ አሪፍ ነው ሀይሚዬ ማለት ነው። ልቡን በፍቅር ውጊለት፣ እንደዛ ይሻላል አይሻልም እንዴ? እና ቤተሰብ ደስ የሚል ስጦታ እንግዲህ ከአድናቂያቸው በኩል ነው የተላከላቸው። ያው ጫማም ይቀራል እንግዲህ፣ ያው ቤካ የብሩኬን ጫማ ገዝቷል። የሀይሚዬ ደግሞ በፍለጋ ላይ ነው፣ አልተገኘም። ሲገኝ ገዝቶ እንደገና ደግሞ አላባሹን surprise እንደሚያደርጋት ተስፋ አለን፣ እንጠብቃለን። ነገር ግን የተጣራ መረጃ ሳታገኙ ዝም ብላችሁ ወዲያ የምታናፍሱ ተው።